እንደምን ዋላችሁ ተመልካቾቼ። ዛሬ ደግሞ መጥቻለሁ። ለየት ያለች የአልጋ ልብስ የምትሆን ዲዛይን ነው ይዤላችሁ የመጣሁ እና እሱን አሳያችኋለሁ። ግን ወደ ስራው ከመሄዳችን በፊት ያው ሁልጊዜ እንደምላችሁ like፣ share፣ subscribe አድርጉኝ። ምክንያቱም ለሞራሌ ብርታት እንዳገኝ ይረዳኛል። ማየት የሚፈልጉ ሰዎችም ደግሞ አንዳንድ ነገር መማር የሚፈልጉ ሰዎች እንደዚህ አይተው ለነሱ ደግሞ ይጠቅማል። ስለዚህ እንድትተባበሩኝ ነው የምፈልገው እና የዛሬው ስራ አይነቱ ይሄን ይመስላል። የአልጋ ልብስ መሆን የሚችል ነው። ይሄን ይመስላል። አሰራሩ እንዴት እንደሆነ አሳያችኋለሁ። እንግዲህ በመጀመሪያ ይሄ ይቋጠራል። ቋጥረን እንጀምረው ጊዜ ለመቆጠብ። ከዚህ በኋላ በትንሹ ነው የማሳያችሁ። ከዚህ በኋላ ሰንሰል እንሰራለን። አንድ ሁለት እና ይችን እንደዚች ረዘም እናደርግና እንደዚህ ከመሃል ክር አስገብተን ጫፍ ላይ ባለችው እናወጣዋለን። እንደዚህ ይሆናል። ይሄንን ይችን እጃችንን የመሃል ጣታችንን መሃል ላይ እናረግና እንደዚች እናረግና እንይዛታለን። በአውራ ጣታችንና በመሃል ጣታችን እንደዚህ አድርገን ይዘን እንደዚህ እንስባታለን። ከዚያ ይችን በእጃችን የያዝናትን እንደዚህ እናወጣታለን። ሰራ ነው ማለት ነው። ይቺ የተያዘችዋ የምታገለግለው ክሩ እንዳይመዘዝ ነው። አሁንም እንደገና እንዲች እንስባለን። በዚህ በክፍቷ ቦታ ላይ እንሄድና ከዚያ አሁንም በእጃችን እንደዚህ ይዘን እናጠብቃታለን ማለት ነው። አሁንም እንስባታለን። እንደዚህ እንሄድና እንደዚህ አድርገን እናጠብቃታለን። እሺ አሁን እንደዚህ እያደረግን በቃ አሁን እኛ የምንጠቀመው በትንሹ ለማሳየት ስለሆነ ይሄን ያህል ከሰራን አንድ ሁለት ሶስት አራት አምስት፣ ጅምራችን አምስት ነው። አሁን ወደሚቀጥለው እንሄዳለን። ችኑ እንደዚሁ እንስባታለን። እዚች ፊታችን ላይ ባለችዋ እዚች ላይ ባለችዋ ክፍት ቦታ ላይ በዚችው ላይ ኪሮሹን እናሾልከዋለን። ከዚያ አሁን ይችን እንዳትረሳ፣ ይች እጃችን የምትይዛት እንደዚህ አድርገን እንደዚህ እናደርገዋለን ማለት ነው። አሁን ይሄን ክሩን እንስበዋለን እንደዚህ። ከዚያ እቺው የምትቀጥለዋ ላይ እንሄድና ከመሃል እንደዚህ እንሰራለን። እንደዚህ እናደርግና እዚች ክፍቷ ቦታ ላይ እንገባለን። እንደዚህ እናደርግና እንደገና ከምትቀጥለው እዚች ጋር ላይ እንሄዳለን እና ከዚያ በኋላ አሁንም ይችን እንይዝና ሁሉንም በአንድ ክር እናወጣዋለን እንደዚህ። አሁንም እንደዚህ እንስባለን። አያችሁ፣ አሁን የሆነ የአበባ ቅርጽ እያወጣ እየመጣ ነው። ይሄንን የሳብነውን እንደገና በዚህ እንደዚህ በኪሮሹ እናስገባና እዚህ ጋር መጥተን እናደርገዋለን። ከዚያ በአንድ እጃችንን ይዝና እናረጋለን። ከዚያ እንስበዋለን። ይሄን አሁን ደግመን እዚቹ ቦታ ላይ አንድ እንጨምራለን። ከዚያ እንሄድና እች ክፍት ቦታዋ ላይ እንደዚህ እናደርጋለን። አሁን ይችን እንስብና እንደዚህ አድርገን እዚች ጋር ባለችው ክፍት ቦታ ላይ እናደርገዋለን። እና እንደዚህ እንስበዋለን። አሁን በእጃችን ይዘን ይችን እንደዚህ እናደርጋለን ማለት ነው። አሁን እንደዚህ እንዞርና አንድ እንደዚህ አንድ ሰንሰል እናረግና እንደዚህ እናዞረዋለን። ከዚያ ይችን እንስብና እንደዚች አድርገን እዚቹ ጫፏ ላይ ባለችው በክፍቷ ቦታ ላይ እንሰራለን። ከዚያ እንደዚህ እንልና አልፈን ከሚቀጥለው ክፍት ቦታ ላይ እንሞላዋለን። አያችሁ፣ አሁን ዲዛይኑ እየመጣ ነው ያለ። ዲዛይኑ እየመጣ ነው። እንደዚህ እያልን እስከ መጨረሻው ድረስ እንሄዳለን። መጨረሻው ድረስ እዚህ ድረስ እንሄድና እንመለሳለን ማለት ነው። አሁን ይችን እንስባለን። እዚች ቦታ ላይ ደግመን አንድ ጊዜ እናደርጋለን። እንደገና እንደዚች እናስተካክልና ከዚች ከመሃል ላይ ያለችው ክፍት ቦታ ላይ ሄደን እዚች ላይ ሄደን እናገናኘዋለን። ከዚያ በዚች እጃችን ይዘን ሁሉንም በአንድ ክር ነው የምናወጣው። ከዚያ ይች በእጃችን በያዝናት ደግሞ እንጠልፈዋለን። እንዲያርገን እንዳይበዘበዝ ነው። አበባው የሚወጣ እንደዚህ ሲሆን ነው። አሁን እንስበዋለን። ቅድም ከሰራንባት ቦታ ላይ አንድ እናስወጣለን። እንደዚህ እንደገና እንደዚሁ እንትን እንልና በሚቀጥለው ቦታ ደግሞ ሄደን ይቺ እጃችን አትረሳ፣ ይቺ ይዘን እንደዚህ እናሾልካለን ማለት ነው። ከዚያ እንደዚህ እንስብና ከዚቹ ቦታ ላይ አንድ ጊዜ ሰርተን በምትቀጥለው ይች ክፍት ቦታ ላይ እንደዚህ እናደርጋለን። ከዚያ በእጃችን እንይዝና ሁሉንም በአንድ ጊዜ እናስወጣለን። አሁን የአበባ አይነት ቅርጽ እያወጣ ነው የሚሄድ፣ የአበባ አይነት ቅርጽ። ከዚያ እዚች መጨረሻ ላይ ያለች አለች፣ በሷ መጀመሪያ እዚህ እናደርጋለን። ከዛ እዚች መጨረሻ ላይ ባለችዋ በዚች በተቋጠረችዋ ቦታ እንደዚህ እናደርግና ሁሉንም በእጃችን እንዲህ ከያዝን በኋላ ሁሉንም እናስወጣለን። እያደረግን አሁን ወደሚቀጥለው ይሄዳል ማለት ነው። እና ይሄው ይሄን ይመስላል። ይሄን ይመስላል። ቅድም ያሳየኋችሁ ይሄ ነው።
ያው እንግዲህ ነጩ ሲሆን በደንብ ጎልቶ ይታያል ነጩ ላይ የከለሩ ሁኔታ ነው። ይሄ ላልጋ ልብስ ነው እንግዲህ የሚያስፈልግ በብዛት ላልጋ ልብስ ቆንጆ ነው። እንደ ምርጫችሁ ግን ለተለያየ ነገር ማድረግ ትችላላችሁ። እሺ ተመልካቾቼ ለዛሬ እዚህ ላይ ያበቃለሁ። እንደነገርኩ እንደ ልማዳችን share፣ like የሚለውን እንዳትረሱ። ነገ በዚህ ሰዓት እስከምንገናኝ ድረስ ቻው፣ ደህና ደሩ።